የገቢዎች ሚኒስቴርና የጉምሩክ ኮሚሽን በሰሜን የኢትዮጵያ ክፍል በጽንፈኛው የህወሓት ቡድን የተቃጣውን ጥቃት በመከላከል ላይ ለሚገኙ የመከላከያ ሰራዊትና የአማራ ክልል የጸጥታ አባላት 7.3 ሚሊዮን ብር ዋጋ ያላቸውን የምግብ ቁሳቁሶች ድጋፍ አደረገ። ድጋፉን የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና የኢፌዴሪ የመከላከያ ሚኒስቴር የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ከገቢዎች ሚኒስትር አቶ ላቀ አያሌው ተረክበዋል። ከድጋፉም ውስጥ የ3.8 ሚሊዮን ብር የምግብ ቁሳቁስ ድጋፍ ለመከላከያ ሰራዊት አባላት፣ የ3.4 ሚሊዮን ብሩ ደግሞ ለአማራ ክልል የጸጥታ አካላት የተበረከተ መሆኑን የገቢዎች ሚኒስትሩ አቶ ላቀ አያሌው ተናግረዋል። በቀጣይም ሚኒስቴሩ አስፈላጊውን ድጋፍ ሁሉ ያደርጋል ብለዋል ሚኒስትሩ አቶ ላቀ አያሌው።
ዛሬ ያደረግነው በቂ አይደለም፣ እንቀጥላለን። ሀገራችን እና ሕዝባችን በመደበኛ ስራችን የምንሰራው እንደተጠበቀ ሆኖ በተጓዳኝም ሀገርና ሕዝብ የሚጠይቀንን ማንኛውንም ነገር ሁሉ ለመክፈል በዚሁ አጋጣሚ ዝግጁ መሆናችንን ነው የምገልጸው። በመደበኛ ስራችንም በዚህ ወቅት ያው ከውጭም ከውስጥም የኢትዮጵያን እድገትና ልማት የማይፈልጉ አካላት እንዳይደሰቱ እና ምኞታቸውና ፍላጎታቸው ህልም ሆኖ እንዲቀር የገቢዎች ሚኒስቴርና የተጠሪ ተቋማት የጉምሩክና የብሔራዊ ሎተሪ አስተዳደር አመራሮችና ሰራተኞች በእልህና በወኔ እየሰሩ ነው ያለ። ዛሬ እዚህ የተገኘነውም ይህንን ድጋፋችንንና ከጸጥታ መዋቅሩ ጎን መሆናችንን ለመግለጽ ነው።
የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ያደረጉት ድጋፍ በተቋቋመው ኮማንድ ፖስት አማካኝነት ለታለመለት ዓላማ ይውላል ብለዋል።
የፌዴሬሽን ምክር ቤት የፌዴራል መንግስት ጣልቃ ገብቶ ህዝቡን ከስጋት እንዲያድንና ይህንን ህገወጥ ኃይል በህግ እንዲጠይቅ የወሰነበት ቀን ነው በዛሬው ዕለት። ስለዚህ ከዚህ በኋላ መንግስት እጅግ ባጠረ ጊዜ እና ደግሞ የትግራይን ህዝብ እናቶችን፣ አባቶችን፣ ወጣቶችን፣ ህፃናትን በማይጎዳ መልኩ ይህንን አጥፊ ኃይል ብቻ እርምጃ በመውሰድ ባጠረ ጊዜ መልክ ለማስያዝና የነበረው ስርዓት እንዲቀጥል የማድረግ ነገር የሚሰራ ይሆናል። የክልላችን መንግስት ምንም እንኳ አጎራባች ቢሆንም የተለየ ነገር ስላለው ሳይሆን አጠቃላይ ሌሎች የክልል መንግስታትም በሰጡት መግለጫ መሰረት በዚህ ህገወጥ ተግባር ውስጥ፣ በዚህ ህገወጥ እንቅስቃሴ ውስጥ ያለው ቡድን በህግ መጠየቅ አለበት የሚል ድጋፋቸውን ያሳዩበት ሁኔታ አለ። ይሄን ለመደገፍ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ያደረጉልንን እገዛ በቀጥታ ለኮማንድ ፖስቱ በማስረከብ ኮማንድ ፖስቱ እዚያ ለተሰማራው የጸጥታ ኃይል በቀጥታ እንዲደርሰው እንዲያደርግ የክልላችን መንግስትም የሚሰራ ይሆናል።
ጽንፈኛው የህወሓት ቡድን ለህግ እንዲቀርብ የሀገር መከላከያ ሚኒስቴር እየሰራ ነው ያሉት የሚኒስቴሩ የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ያደረጉት ድጋፍም ለዚህ ትልቅ እገዛ ያደርጋል ሲሉ ተናግረዋል።
በአሁኑ ሰዓት ይህንን ውጊያ ለመመከት መላው የፌዴራል የጸጥታ ኃይሎች የአማራን የጸጥታ ኃይል ጨምሮ በግንባር እየተዋጉ ጽንፈኛውን ኃይል በቁጥጥር ስር እያዋሉ በአጭር ጊዜ ያን ውጊያ በመቀልበስ ወንጀለኞቹ ወደ ሕግ እንዲቀርቡና እንዲጠየቁ ከፍተኛ ፍልሚያ ላይ ይገኛሉ። በዚህ ሂደት ላይ ያለን መላው የኢትዮጵያ ሕዝብ ከዳር እስከ ዳር ተነሳስቶ የተከፈተብንን ጦርነት መመከት አለብን ብሎ የተለያዩ ተሳትፎዎች እያደረገ ባለበት ወቅት ላይ የጉምሩክ ባለስልጣንና የገቢዎች ሚኒስቴር በጋራ ሆነው በዚህ ሰዓት በውጊያ ላይ ላለው ሰራዊት ይህንን የምግብ እና የስንቅ አቅርቦት የመጀመሪያዎች ሆነው ሲያበረክቱ፣ ሰራዊቱም አገርን ከጥፋት የማዳን ተልእኮውን በአግባቡ በመወጣት ጽንፈኛውን ኃይል በአጭር ጊዜ በቁጥጥር ስር አውሎ የአካባቢውን ሕዝብ ከዛ ጭቆናና እስር ቤት ስቃይ ነፃ ማውጣት እንደሚችል ልገልጽላችሁ እወዳለሁ።